የመጀመሪያው የአዲስ አበባን መራጮች ቁጥር በተመለከተ ነው ጥያቄ የቀረበው። Forecast ማድረግ ይቻላል ወይ? አሁን በተጨማሪ ጊዜ ውስጥ በሚከፈቱት ጣቢያዎችም ላይ ተጨምሮ የሚኖረውን የመጨረሻ ቁጥር የሚል ጥያቄ ቀርቧል። ይቻላል ብዬ ይሄን ያህል ይሆናል ብል ትክክለኛ አይሆንም። ምክንያቱም እንደዛ አይነት የመገመት አቅም ቢኖረን ኖሮ እስካሁን ያጋጠሙን ምርጫ ቦርድ በአዲስ አበባ ላይ፣ ሌሎችም ቦታዎች ላይ እንደ አዲስ አበባ አይሁን እንጂ የሕዝብ ብዛት ብዙ የሰፈረባቸው ቦታዎች ያለ ጣቢያ ቀርተው ተገኝተዋል። ይሄ የአሰራር ክፍተት እንደሆነ በኃላፊነት የሚወሰድንበት እንደ ችግር የወሰድነው ጉዳይ ነው። ያም የመነጨው በስነ ሕዝብ መረጃችን በአጠቃላይ የ census ኡ አለመደረጉ እና ለረጅም ጊዜ የቆየ የ population data በመኖሩ እያንዳንዱ ከተማም ላይ ሆነ region ኦችም ላይ እዚህ ቦታ ይሄን ያህል ሰው እንጠብቃለን የሚለውን ግምት እና projection በጣም አስቸጋሪ አድርጎታል። እና መጀመሪያም በነበረው መረጃ፣ የስታቲስቲክስ ኤጀንሲ ባለው መረጃ፣ በሌሎችም ተጨማሪዎች መረጃ ላይ ተመስርተን ግምት ወይም forecast ልንሰጥ ሞክረን ነበረ። እና አሁን እያደረግን ያለነው አፈጻጸሙን የመራጮች ምዝገባ ሂደቱን ስንፈጽመው ነው የቱጋ ትልቅ ክፍተት እንደነበረ እያየነው እየመጣ ነው ማለት ነው። ስለዚህ አሁን ይሄንን አጠቃላይ trend ስትመለከቱ አሁንም እዚህ ቦታ ላይ ይህን ያህል ሰው እንጠብቃለን የምንለውን ነገር በእርግጠኝነት መናገር የሚቻልበት ሁኔታ የለም። በእርግጥ እነዚህ አሁን ለምሳሌ የኮንዶሚኒየም ቦታዎችን በተመለከተ ምን ያህል አባወራ ሊኖር ይችላል የሚለውን መነሻ የሚሆን መረጃዎች ሰብስበን ነው አሁንም ቁጥራቸውን የወሰንነው። ከመሬት ተነስተን ዝም ብሎ randomly እዚህ ጋር 5 እዚህ ጋር 10 ብለን አልወሰንም። ግን አሁንም እነዛ መረጃዎች ክፍተት ሊኖራቸው ስለሚችል በየጣቢያዎቻችን ለመራጭነት ዝግጁ የሆነና ብቁም የሆነ በሕጉ መሰረት eligible የሆነ ሁሉ እንዲመረጥ ነው የምናበረታታው። እንግዲህ turnout ኡን ደግሞ እናያለን። ግን እስካሁን ባደረግነው እይታ አዲስ አበባ ላይ ብዙ ቦታዎች ላይ እናንተም እንደተከታተላችሁታል ብዬ ገምታለሁኝ። በተለይም እነዚህ የኮንዶሚኒየም አካባቢዎች ወይም settlement ኦች በጣም ከህዝብ ቁጥር አንጻር የጣቢያዎች አለመመጣጠን ነበረን እና ብዙ ሰው አሁንም ይመዘገባል። የቀረውን አንድ ሳምንት ጊዜ በጥሩ ሁኔታ ይጠቀምበታል ብለን ተስፋ እናደርጋለን። በእኛ በኩልም በጣም በርካታ ማሻሻያዎችን ስላደረግን ማለት ነው፣ ዘግይቶም ቢሆን ጣቢያዎቹ በብዛት እንዲኖሩ ከህዝቡ ቁጥር ጋር በተመጣጠነ ሁኔታ ማለት ነው፣ ጣቢያዎቹ ያሉበት ቦታ እንዲታወቁ ተጨማሪም ደግሞ ሰራተኛ እንዲመደብ አድርገናል እና የተሻለ እስካሁንም ከነበረው የተሻለ የምዝገባ ሂደት በእነዚህ አዲስ አካባቢዎች እንጠብቃለን ነው ማለት የምችለው። በ security ምክንያት የመመዝገብ ያልቻሉ ቦታዎች እንደነበሩ በየደረጃው የምናውቀው ነው። ባለፈው እንደገለጽነው ለ2 ሳምንት የሚቆይ ሌላ የምዝገባ cycle የጀመርንባቸው ቦታዎች ነበሩ። ከ security ስጋት ምክንያት መሬት ላይ ያለውን ሁኔታ በደንብ ለመመልከት የአስተዳደሩንም ዝግጁነት ለማረጋገጥ ዘግይተው የነበሩት አራት የወለጋ ዞኖች ላይ፣ የቤንሻንጉል ካማሺ ዞን ላይ እና ደግሞ በአማራ ክልል በልዩ የኦሮሚያ ዞን ላይ ያሉ የምርጫ ክልሎች already ስልጠና ተሰጥቶ የእቃ መጓጓዝ ተደርጎ ከትላንት ጀምሮ ምዝገባ ጀምረዋል። ቁጥሮቹ ገና አልገቡም። እነዚህን ይህን ያህል ነው ማለት አልችልም። ግን ከሌሎቹ ጋር ምዝገባ ያልጀመሩ እነዚህ ቦታዎች ላይ አዲስ የከፈትናቸው የምርጫ ጣቢያዎች አሉ። እነሱም በራሳቸው የጊዜ ሰሌዳ ለ15 ቀን ከብዙ የመረጃ መስጠት ጥረት ጋር እንዲቆይ ወስነናል ማለት ነው። እነዚያ ያሉበት ደረጃ ይሄን ይመስላል። በአራቱ የወለጋ ዞኖች I think ሰባት ይመስለኛል የምርጫ ክልሎች ሲቀሩ ሌሎቹ በሙላ የመመዝገብ ሂደቱን ጀምረዋል።
የልዩ ኦሮሚያ ዞን ላይ ያሉት ሶስቱም የምርጫ ክልሎች የመመዝገብ ሂደት ጀምረዋል። ካማሺ ላይ ከሴዳል ከሚባለው የምርጫ ክልል ውጪ ሌሎቹ ዛሬ መመዝገብ ትላንት መመዝገብ ጀምረዋል ማለት ነው። መረጃው እንደገባልን ከስር ከስር የምናየው ይሆናል። አሁንም ግን የመተከል ጉዳይ ቦርዱ በጥልቀት እያየው በቅርበት እየተከታተለው ነው። የተሻለ የሚሆን አሰራር ምን እንደሚሆን ከዚህ ቀደምም እንደተናገርነው የ security ሁኔታውንም ታሳቢ በማድረግ፣ የተፈናቃይ ሁኔታውንም ታሳቢ በማድረግ፣ ዜጎች መብታቸውን እንዳያጡ፣ የምርጫው ሂደት ደግሞ ሰላማዊ መሆኑን አረጋግጠን ምርጫ ልንፈጽምበት የምንችለው ሁኔታ ምን እንደሆነ እያየን እንገኛለን። ስለዚህ መተከል ላይ መራጮች ምዝገባ አልጀመርንም ማለት ነው። በሰሜን ሸዋ አጣዬ ሶስት የምርጫ ክልሎች አሁንም ምርጫ አልጀመሩም። ምክንያቱም ዞኑ የሰሜን ሸዋ ዞን በማነው የአማራ ክልል በእነዚህ የሶስት የምርጫ ክልል አጣዬ አካባቢ በሚገኙት አሁንም የተፈናቀሉት ወደ ቦታቸው አልተመለሱም። የጸጥታ ስጋትም ዜጎች ይሰማቸዋል ብሎ ለእኛ በማረጋገጡ መጀመር አልቻልንም ማለት ነው። ደቡብ ላይም እንደዚሁ ከጸጥታ ጋር በተያያዘ ሱርማ ልዩና I think ዲዚ ልዩ ይመስለኛል ሁለቱም ያልተጀመሩበት ሁኔታ አለ። እነዚህን እንግዲህ ለብቻቸው የምንወስደው እርምጃ ወይም የሚሆነው ሁኔታ ምንድን ነው የሚለውን ቦርዱ አጠቃሎ የሚወስንባቸው ናቸው። So በአጠቃላይ አሁን የቅድም ያልኳቸው ከትላንት የጀመሩት በ15 ቀን የራሳቸው calendar አላቸው። አፋርና ሶማሌ የራሱ calendar አለው። ሌሎቹ የሀገሪቱ ክፍሎች የራሳቸው የመራጮች ሰሌዳ አላቸው። ምርጫ ያልጀመርንባቸው ደግሞ አሁን የጠቀስኳ ማነው ምዝገባ ያልጀመርናቸው ደግሞ የጠቀስኳቸው ቦታዎች ናቸው ማለት ነው። በዚሁ የቤኒሻንጉልን ጥያቄ address ያደረኩት ይመስለኛል። እየመዘገብን ያለነው አሶሳ ላይ ብቻ አይደለም፣ ካማሺ ዞን ላይም እየመዘገብን ያለ ነው ማለት ነው። ስለዚህ አሶሳ ብቻ ላይ ነው የሚለው ትንሽ የመረጃ ጉድለት አለው። የመተከልን already እንደጠቀስኩት ነው የሚሆነው። ፓርቲዎቹም ጥያቄ ሊያቀርቡ እየተዘጋጁ ነው የተባለው። I know በጣም ብዙ concern አላቸው እዛ አካባቢ የሚወዳደሩ ፓርቲዎች። ደጋፊዎቻችን መመዝገብ አልቻሉም ይላሉ። ትክክለኛ ነው። እስካሁን መመዝገብ አልቻሉም። እነሱም ለመንቀሳቀስ ከባድ ሁኔታ እንደገጠማቸው እየገለጹልን ይገኛሉ። ያንን ስጋታቸውን ታሳቢ እናደርጋለን። ያሉትን መሬት ላይ ያሉትን ሁኔታዎች ግን በተሟላ ሁኔታ assess አድርገን ውሳኔ መስጠት ይኖርብናል። ያንን ደግሞ በቦርዱ በቶሎ ያደርጋል ብዬ አምናለሁኝ። ሶማሌን በተመለከተ አሁን የመራጮች ምዝገባ የታገደባቸው ቦታዎች፣ እንዲቆም የተደረገባቸው ቦታዎች ቁጥር ሊጨምር ሊቀንስ ይችላል ወይ የሚል ጥያቄ ቀርቧል። እንግዲህ ዝርዝሩ እንደተመለከታችሁት የመራጮች ምዝገባ በእነዚህ የምርጫ ክልሎች እንዲቆም ቦርዱ ሲወስን ዋናው ምክንያቱ ምርመራ ማድረግ ያስፈልጋል ብሎ ነው። እና ምርመራው ሲደረግ የተባሉት ግድፈቶች በእርግጥም ተፈጽመዋል ከተባለ ተፈጽመውበታል የተባሉት ቦታዎች ላይ የነበሩት ቁጥሮች የመሰረዝ እድል ሊያጋጥማቸው ይችላል ማለት ነው። ያ በሚሆንበት ጊዜ ግን እንደገና ምዝገባ እናደርጋለን። ያሉት ቁጥሮች ደግሞ በትክክለኛ ሁኔታ ተደርገውም ሊሆን ይችላል የተባሉት የአቤቱታ አቅራቢዎቹ ፓርቲዎቹ ያቀረቧቸው አቤቱታዎች ወይም ችግሮች ትክክለኛ አለመሆናቸው በማስረጃ ከተረጋገጠ ቁጥሩ በዚሁ ባለበት የሚቀጥል ይሆናል። በዚህም ሆነ በዛ ግን መራጮች ያላቸው መብት እንዳይጠብ የገዢው ፓርቲ ደጋፊዎችም ሆኑ የተቃዋሚዎችም ገና ያልወሰኑም ዜጎች ቢሆኑ በትክክለኛ ሁኔታ መመዝገብ አለባቸው፣ እድሉን ማግኘት አለባቸው። መመዝገብ የሌለባቸው ደግሞ መመዝገብ የለባቸውም። የምርጫ ቁሳቁሶቻችን ደግሞ በትክክለኛ ሁኔታ እንደ ማንኛውም sensitive material በትክክለኛ ሁኔታ መገኘት በሚገባቸው የምርጫ ቦርድ ሰራተኞችና ኃላፊዎች እጅ ብቻ መገኘት አለበት። በእኛ ቁጥጥር ስር መሆኑን ማረጋገጥ አለብን።
ስለዚህ ያን አድርገን ዞሮ ዞሮ ለመራጮች ሙሉውን እድል በምንሰጥበት ጊዜ ይቀንሳል የሚል አይነት ግምት የለኝም። ገና የመራጮች ጊዜም ስላላበቃ በክልሉ ማለት ነው። ከአጠቃላይ የክልሉም ሕዝብ ብዛት አንጻር ከዚህ ያነሰ ቁጥር ይመዘግባል የሚል ግምት የለኝም። ግን አሁን የተመዘገቡት ሰዎች እያንዳንዱ records በየ polling በየጣቢያው ያሉት እንደገና የመታየት፣ ኦዲት የመደረግ፣ ትክክለኛ ካልሆኑ ደግሞ የመሰረዝ አጋጣሚ ሊኖራቸው ይችላል። የውጭ ታዛቢዎችን በተመለከተ ጠያቂያችን አንተ በትክክል እንዳመለከትከው እንግዲህ የውጭ ታዛቢዎች የሚታዘቡበት ሂደት ሁለት phase ወይም ሁለት ደረጃዎች አሉት። አንደኛው ከመንግስት ጋር የሚያልቀው ደረጃ ነው። ግብዣን የማግኘት፣ ይሄ በህጉ በትክክል የተቀመጠ ነው። ያ የመጋበዝ ሂደት መጠናቀቅ አለበት እና ታዛቢዎቹ deploy የሚደረጉበት፣ የሚመጡበት፣ ሌሎች ምርጫ ቦርድ የማይሰጣቸው፣ የማይመለከታቸው ነገሮች የጸጥታ ሊሆን ይችላል። እነሱ እንግዲህ በመግለጫቸው እንደጠቀሱት የሚጠቀሙበት የ communication ቁሳቁሶች ሊሆኑ ይችላሉ። እነዚህ በሙሉ በውጭ ጉዳይ በኩል መጠናቀቅ ያለበት ነገር ነው። እሱን ጨርሰው ወደኛ ሲመጡ በእነሱ ከውጭ ጉዳይ ባገኙት ማረጋገጫ መሰረት ተመስርተን accreditation ወይም እውቅና በመስጠት ነው እንዲሰማሩ እድሉን የምንፈጥርላቸው። የአውሮፓ ህብረት ታዛቢዎችን አንልክም በማለቱ ቦርዱ አዝኗል። ግን እኛ ጋር ባለ ከኛ ጋር ገና ግንኙነቱን ወደፊት ከማስቀጠሉ በፊት፣ ማለትም የመጀመሪያው ደረጃ ከመንግስት ጋር ያለውን ሳይጨርስ ነው ይሄ ነገር የተፈጠረው እና በአጠቃላይ ቢመጡ እንደምንወድ፣ በእኛ በኩል በቦርዱ በኩል ከአውሮፓ ህብረት ታዛቢ ቢመጣ ለሂደቱ የሚጨምረው value እንዳለ አረጋግጠንላቸው ነበረ። በእነሱም በኩል ተመሳሳይ እምነትና ግምት እንዳለ ነው ነግረውን የሄዱት የነበረው። እንግዲህ በራሳቸው ምክንያት መምጣት እንደማይችሉ ገልጸዋል። እኔ በግሌ ብትጠይቁኝ እንደውም በውይይታችን ወቅት ከኮቪድ ጋር በተያያዘ የራሳቸው የእንቅስቃሴ ችግር ሊኖርባቸው እንደሚችል ገልጸውልን ነበረ እና ያም የሚመድቧቸውን ሰዎች ብዛት፣ የታዛቢዎችን ቁጥር affect እንደሚያደርግ ነበር የገለጹልን። አሁን ግን እንዳለ እቅዱን ሰርዘውታል። ያው የእነሱ ውሳኔ ነው የሚሆነው። ቢመጡ መልካም ይሆን ነበር ከማለት ያለፈ አስተያየት መስጠት አልችልም። በምርጫ ቦርድ በኩል የOLFን ጠቅላላ ጉባኤ ውሳኔ መሰረት ከፍርድ ቤት እኛ የሰጠነውን፣ ከዚህ በፊት የሰጠነውን ውሳኔ በመሰረዝ ውሳኔ እንደሰጠ ትላንትና ሰምተናል። አዎ፣ ዝርዝሩን ገና አልደረሰንም፣ የውሳኔው ግልባጭ። ያንን አይተን ምናልባት ቦርዱ ይግባኝ የሚል ከሆነ የምንቀጥልበት ይሆናል። በምርጫ መሳተፍን በተመለከተ ግን በጣም አስቸጋሪ ሁኔታ ነው የሚሆነው። የፍርድ ቤትን በእርግጥ ፍርድ ቤት የአመራርነታቸውን እወቁ ካለን በትክክል ምርጫ ቦርዱ ያን ውሳኔ ያከብራል እና ፓርቲውን ያስቀጥላል። ሆኖም ግን በዚህ አሁን ባለንበት ደረጃ እንደገና ወደ ኋላ ተመልሰን የእጩዎች ምዝገባ የምናካሄድበት ሁኔታ አይኖርም። ምክንያቱም የእጩዎች ምዝገባ ተጠናቆ መረጃቸው validate እየተደረገ፣ የድምፅ መስጫ ሎተሪ እየወጣ ህትመቱ እየተካሄደ ነው ያለው። Almost ከድምፅ መስጫ ወረቀት ወደ 48% የሚሆነው already ታትሟል ማለት ነው። እንደገና ያንን ሁላ ሰርዘን ወደ ኋላ ሄደን እንደገና እጩዎች መመዝገብ ብንጀምር በአጠቃላይ እነሱ በሚወዳደሩባቸው የምርጫ ክልሎች የሚኖሯቸውን የእጩ ብዛት አይነት የሚወስን አዲስ ሂደት ነው የሚሆነው። ያ ደግሞ ሂደቱን እንደገና ከመነሻ መጀመር ነው የሚሆነው። ከጊዜም ከገንዘብም አንጻር አሁን ባለንበት የምርጫ ሰሌዳ ውስጥ የሚቻልበት ሁኔታ የለም። የመራጮች ምዝገባ የሚጠናቀቅበትና የምርጫው ቀን የተጠጋጋ ስለሆነ ቦርዱ ከምርጫው ቀን አንጻር ያሰበው መሸጋሸግ አለ ወይ የሚለው እስካሁን ያየነው ነገር የለም። መጠጋጋቱን የምንመለከተው ነው። ግን ማየት የሚያስፈልገን በዛ ሂደት ውስጥ ማለት ነው ተጨማሪ የሚያስፈልገን ጊዜ ለቁሳቁስ ማለትም የምርጫ ቀን ቁሳቁስ እንዴት distribute ማድረግ እንችላለን የሚለው እንደገና ሌላ ዙር ስልጠና መስጠት ያስፈልገናል። ተጨማሪ የአስፈጻሚዎች መመልመል ያስፈልገናል። በዚህ ላይ የፓርቲዎችን ግብአት ማግኘት ይኖርብናል። እነሱን አይተን በዚህ ባለው gap ማለት በመራጮች ምዝገባ በሚጠናቀቅበትና በምርጫው ቀን መካከል ለማስገባት ነው የምንሰራው ማለት ነው። ያንን በምናደርግበት ጊዜ ሁሉ ነገር የሚወስደው ጊዜ በቀናትና በሰዓታት ተለይቶ ከታወቀ በኋላ አስፈላጊ ከሆነ የተወሰኑ ቀናት ወደፊት ወደኋላ ሊል ይችላል ብዬ ገምታለሁ። ግን ቦርዱ የወሰነው ምንም አይነት የቀን ለውጥ የለም። ሌላው ጥያቄ ከምርጫ ቦርድ ውጭ የመራጮችን ምዝገባ ቁጥር በተመለከተ የተለያዩ አካላት የሚሰጡት ቁጥር አለ። መብት አላቸው ወይ ከምርጫ ቦርድ ውጭ ይህንን መረጃ መስጠት የሚችል አለ ወይ የሚል ጥያቄ መልሱ በአጭሩ የለም ነው እና ለመንግስትም አካላት ይህንንም አሳውቀናቸዋል። በተለያየ መንገድ ይከታተላሉ፣ ፓርቲዎችም ይከታተላሉ። በነገራችን ላይ agent ኦቻቸውን ወይም ወኪሎቻቸውን ማሰማራት ስለሚችሉ so ፓርቲዎችም ሆነ የመንግስት አካላት መረጃ ስላላቸው ብቻ እየወጡ በዚህ ቦታ ይሄን ያህል ሰው ተመዝግቧል ማለት አይችሉም። ቢሉም valid የሆነው የመጨረሻው ቁጥር አይደለም። ስለዚህ የመራጮች ምዝገባን በአጠቃላይ በተመለከተ ምርጫ ቦርድ የሚሰጠው የሚያረጋግጠው ብቻ ነው። በተመሳሳይ ለውጤትም ለምንም ምርጫውን በተመለከተ የሚወጡ መረጃዎች ከምርጫ ቦርድ ብቻ መውጣት ይኖርበታል። የገንዘብ ክፍፍልን በተመለከተ ፓርቲዎች በመመዝገባቸው ብቻ ሊያገኙ የሚገባ የመጀመሪያውን ዙር ወደ እርግጠኛ ቁጥሩን ወደ 450 ሺህ ገደማ ይመስለኛል። እያንዳንዱ የተመዘገበ ፓርቲ፣ ብዙዎቹ ፓርቲዎች በምርጫ የሚሳተፉት ያንን ገንዘብ ወደ ሂሳባቸው ገብቷል። በምርጫም የማይሳተፉት እንደ ኦፌኮ፣ አረና፣ ኦነግ የመሳሰሉት ፓርቲዎች already ገንዘቡ በሂሳባቸው እንዲገባ ተደርጓል። ይህ እንግዲህ ፓርቲ ሆነው እየተንቀሳቀሱ ስላለ ብቻ የሚደርሳቸው በመመሪያው መሰረት የሚደርሳቸው ገንዘብ ነው። ከዚህ ውጭ ያለው ደግሞ በአባል ባቀረቧቸው የእጩዎች ብዛት፣ ባቀረቧቸው ሴት እጩዎች ብዛት፣ ባላቸው የሴት ስራ አስፈጻሚ አባላት ብዛት የሚከፋፈል ነው። እሱንም እየሰራ ነው። በአጭር ጊዜ ውስጥ የሚደርሳቸውን ካለው የመንግስት ከመደበው ድጋፍ ውስጥ የሚደርሳቸውን በእያንዳንዳቸው አሳውቀን disbursement ኡን እናደርጋለን ማለት ነው። የምርጫ ቅስቀሳን በተመለከተ ብዙ አይነት አቤቱታዎች ይቀርቡልናል። በጣም ብዙ ናቸው፣ ከገዢውን ፓርቲ ጨምሮ ማለት ነው። ግን ብዙ አቤቱታዎች ዝርዝር ይጎድላቸዋል። እዚህ ቦታ እንደዚህ ሆኗል፣ እንደ ሁልጊዜ ማለት ነው። በፓርቲዎች ለመፍረድ ሳይሆን ለእኛ በጣም አስቸጋሪ ነው የሚሆነው። የቱ ጋ ምን ሆነ፣ በማን ተደረገ፣ መቼ ሆነ የሚለው መረጃ ካልመጣ ከነ ማስረጃው ማስቆምም መለወጥም የምንችልባቸው ሁኔታዎች ያስቸግራሉ። ግን አቤቱታዎቹን በሙላ ሰብስበን የምንሰጣቸውን መፍትሄዎች በየትኞቹ ደረጃዎች ላይ ማየት እንደሚገባን እያየን ነው። በጎን ለጎን ደግሞ በዞን ደረጃ ያሉ የምርጫ ጽህፈት ቤቶቻችን፣ በክልል ደረጃ ያሉ ጽህፈት ቤቶቻችን፣ የምርጫ ክልል ራሱ በወረዳ በሚባለው ደረጃ በአብዛኛው የሚገኘው እነዚህን አቤቱታዎች እዛው እያስተናገደ መፍትሄም እንዲሰጥ instruction ሰጥተናል። ምናልባት ከአፈጻጸሙ አኳያ አሁንም ጉድለት ሊኖር ይችላል ብዬ ገምታለሁኝ። የተሻለ የአሰራር መድረክ ለነሱ እስካሁንም አጠር ባለ ሁኔታ መረጃቸውን አቤቱታቸውን እንዲያቀርቡ ሞክረናል። ግን የመጣው ነገር ቶሎ ምላሽ ለመስጠት በሚቻልበት ሁኔታ ተደራጅቶም የቀረበ ስላልነበረ ብዙ መፍትሄ ሰጥተናል ማለት አይቻልም። ግን በተለይ ከእጩዎች እንቅስቃሴ እጩዎቹ ራሳቸው ነጻነታቸው የመንቀሳቀስ ነጻነታቸውን በተመለከተ የሚደርሱ ነገሮች መፍትሄ ለመስጠትም ግልጽ ስለሆኑ ህጉም አፈጻጸሙም ግልጽ ስለሆነ እሱን በጣም እንከታተላለን። መጀመሪያ አካባቢ እንደምታስታውሱት የእጩ ምዝገባ እንደተጀመረ ማለት ነው፣ አንዳንድ እጩዎች በየቦታው ለአጭር ጊዜ የመታሰር ሁኔታ ያጋጥማቸው ነበረ። ያ ግን በጣም ተሻሽሏል። አሁን ባለንበት ዛሬ አንድም እጩ እንደዛ አይነት አቤቱታ የሚያቀርብበት ሁኔታ የለም። ምንም አይነት መረጃ የለንም። ያ መልካም ነገር ነው። ምክንያቱም የመጀመሪያው development በጣም አስፈሪ ስለነበረ ማለት ነው። ብዙ ባይሆኑ እጩዎች በዛ ሁኔታ ችግር እየደረሰባቸው የሚያደርጉት ቅስቀሳ ምንም ትርጉም የማይኖረው ስለሚሆን፣ የሀረሪ ማንነት ያላቸው ዜጎች በሚገኙበት ቦታ የጣቢያዎች እንድንከፍት የፌዴራሉ Supreme Court ወስኖብናል። ግን አሁን ለሰበር ችሎት ይግባኝ በማቅረብ ሂደት ላይ ነን። ምክንያቱም መሰረታዊ ስህተት አለው ብለን እናምናለን። ምናልባት ክርክሮቹን መከታተል ትችላላችሁ። በእኛ በኩል ግን መሰረታዊ ስህተት የምንለው ይሄ ነገር፣ ይሄ አሰራር ከዚህ ቀደም የነበረው የ minority ወይም አነስተኛ ቁጥር ያላቸውን የማህበረሰብ ክፍሎች መብት ለማስጠበቅ በሚል የተዘረጋ ነው። ግን በጣም በዚህ የምርጫ አሰራር እንኳን በዚህ ምክንያት ጥበቃ የሚደረግላቸው በጣም በርካታ የህብረተሰብ ክፍሎች አሉ። አሁን በተለይ በደቡብ ክልል I think ወደ 15 የሚደርሱ የብሔረሰቦች እንደዚህ አይነት ጥበቃ አላቸው። ለማንኛቸውም እንደዚህ አይነት ከምርጫ ክልሉ ውጪ የሚኖር ያ ማንነት ያለው ዜጋ እንዲመርጥ የምናቋቁመው ጣቢያ የለም። በአምስቱ ምርጫዎች እንግዲህ ለእኛ ብዙም በህጉ አግባብ ልንረዳው ባልቻልነው ሁኔታ ለሀረሪ ብቻ ይሄ የምርጫ አሰራር ሲተገበር ቆይቷል። ይሄ ደግሞ መሰረታዊ ከሆነው የምርጫ ፍትሃዊ መርህ አኳያ በቦርዱ በኩል አስቸጋሪ ነው፣ ትክክልም አይደለም ብሎ ያምናል። ይሄ ደግሞ መሰረታዊ የህግ ጉዳይ ነው ብለን እንግዲህ የመሰረታዊ የህግ ችግርን የውሳኔ ላይ የህግ ችግር ሲኖር የሚያየው የሰበር ችሎት ጉዳዩን እንዲያይልን እንጠይቃለን። እሱ ከሰኞ ጀምሮ የሚከናወን ይመስለኛል። የሰበር ችሎት ከወሰነ በኋላ እንዴት እንደምናስፈጽመው እንደገና የምናየው ይሆናል ማለት ነው። መጀመሪያውን ጥያቄ በተመለከተ ወደ አስተዳደሩ የአስተዳደር ጣልቃ ገብነትን በተመለከተ ወደ አስተዳደሩ መልሳችሁ ጥያቄውን አቀረባችሁት፣ ሌላ አማራጭ የለውም ወይ ለተባለው፣ የአስተዳደር ጣልቃ ገብነት ያየንባቸው የምርጫ ክልሎች አሉ። እነሱን ለይተን እናውቃቸዋለን። አንደኛ ጣልቃ ሊገባ የሞከረው አካል የህግ ግዴታ አለበት፣ ህግ የማክበር። ስለዚህ ጣልቃ አትግባ ማለት መባል አለበት። So ጣልቃ በመግባት ከቀጠለ ማለት ነው የሚቀጥለው ደግሞ እርምጃ ይመጣል። የምርጫ ሂደቱን አሁን ለምሳሌ ምንድነው ስሙ የሶማሌ ላይ እንዳደረግነው፣ በእርግጥ ሶማሌ ላይ ለማጣራት ብናደርገው ሌሎች ቦታዎች ላይ የምናውቃቸው አዲስ አበባም አለ። ሌሎች ለምሳሌ ካማሺ ዞን ላይ አንድ የዞን ኃላፊ የመራጮች ምዝገባ calendar ሳይወጣ መራጮች ምዝገባ ይጀመር ብሎ ለአስፈጻሚዎቻችን instruction ሰጥቶ አግኝተነዋል። ይህንን ማድረግ እንደሌለበት ክልሉን ማወቅ እንዳለበት፣ ይህን ማቆም እንዳለበት፣ ከዛ በኋላ ግን በዛ ቢቀጥሉ ህጋዊ ውጤት እንደሚኖረው ማወቅ አለባቸው። በወንጀል የሚያስጠይቃል። ከዛም በተጨማሪ ግን ሂደቱን ያደናቅፈዋል። ውጤቱን ደግሞ ህጋዊነት ያሳጠዋል። እናስቆመዋለን፣ ሂደቱን እንሰርዘዋለን፣ እንደገና እናደርገዋለን። ይሄ ለማንም የሚጠቅም አይመስለኝም፣ ለአስተዳዳሪዎችም ጨምሮ። ስለዚህ አቁሙ ስንላቸው አንደኛ ህግ ያከብራሉ ብለን እንጠብቃለን። ሁለተኛ የራሳቸውን ጥቅምም ሊጎዱ እንደሚችሉ አውቀው ከዚህ ተግባራቸው ይታቀባሉ ብለን እንጠብቃለን። ግን በሌላ በኩል መታየት ያለበት እሱም ብቻ አይደለም እየወሰድን ያለው አማራጭ፣ በሌላ መልኩ ጣልቃ መግባቱን ተቀብሎ ተባብሮ ለምሳሌ የመራጮች ሂደትን ያደናቀፈ የምርጫ ክልል አስፈጻሚ እንዲባረር አድርገናል። ስለዚህ ወደ እነሱ ብቻ ሳይሆን የራሳችንንም ቤት የምናጠራበት፣ አስፈጻሚዎቻችንን ኃላፊነት እንዲወስዱ፣ የፈጸሙት ተግባር ደግሞ ውጤት እንደሚኖረው እያሳየንም ነው ማለት ነው። ስለዚህ አንድ tool አይደለም የምንጠቀመው፣ ብዙ ነው። አስፈጻሚዎቻችንም ተጠያቂነት አለባቸው የገቡትን ግዴታ፣ የስራ ግዴታ መወጣት አለባቸው። የስነ ምግባር ግዴታ መወጣት አለባቸው። እሱንም እንከታተላለን። በእነሱም ላይ እርምጃ እንወስዳለን፣ እየወሰድንም ነው። ሌላው ደግሞ ምንድን ነው፣ የአስተዳደር ጣልቃ ገብነት ሲባል ሁልጊዜም ከታች እስከ ላይ ተነጋግሮ በመመሪያ የሚወርድ ጣልቃ ገብነት ላይሆን ይችላል። አንዳንድ ቦታ የምናያቸው ነገሮች እንደዛ ናቸው። በምርጫ ክልሉ ደረጃ ያለው ካድሬና አስተዳዳሪ በዚህ ወይ በዛ ምክንያት ምንም ስሜት የማይሰጥ ህገወጥ ተግባር ሲያደርግ ሲገኝ ላለቃው እንነግረዋለን ማለት ነው እንዲያስቆም። እሱም ደግሞ በተወሰነ ደረጃ ውጤት አሳይቶ ያየንባቸው ሁኔታዎች አሉ። ስለዚህ በዛ መልኩ ነው መታየት ያለበት። ለአጥፊው አቁም ብሎ አቤት ማለት ብቻ ሳይሆን ያንን ውጤት እንዲኖረው የሚያደርግ፣ የሚያስቆም፣ ካልቆመ ደግሞ ሌላ አማራጮችን የሚያስወስድ ብዙ የህግ አማራጮቻችንን እየተጠቀምን ነው። More እየተጠቀምንም እንቀጥላለን። ተስፋ ግን የምናደርገው ያው ብዙ ሂደት እንደ ጀማሪዎችም እያደረግን ስለሆነ ይህን አይነት ጥፋት የሚሰሩት ሰዎች ከዚህ አይነት ችግራቸው ይታቀባሉ ብለን፣ እየተስተካከሉ ይሄዳሉ ብለን ተስፋ እናደርጋለን። እንደዛ አይነት ለውጦችም ያየንባቸው ቦታዎች ስላሉ ማለት ነው። የከፍተኛ ትምህርት ተማሪዎች የምዝገባ ሂደት ጥሩ እየሄደ ነው። አንዳንድ የ technical ችግሮች ገጥመውን ነበረ። ተማሪዎቹ በአግባቡ በጣም ቀላል instruction ኑ ግን እሱን ፈጽመው ምዝገባቸውን ያላጠናቀቁባቸው ሁኔታዎች ነበሩ። እሱ እንደገና እያገዝናቸው ነው ቁጥሩ እንዲጨምር ለማድረግ። ምናልባት የሰጠነውንም ጊዜ ትንሽ extend ማድረግ ሊኖርብን ይችላል። የአገር ውስጥ ተፈናቃዮችን በተለይ ወሎና ቻግኒ ያሉትን በተመለከተ ወሎ የሚገኙት አብዛኞቹ ተፈናቃዮች በሰሜን ሸዋ በአጣዬ ጉዳይ affected ከሆኑ የምርጫ ክልሎች ጋር በተያያዘ ነው የተፈናቀሉት። እዛ ላይ ደግሞ ምርጫ ማነው መራጮች እየመዘገብን ስላልሆነ በምንመዘገብበት ጊዜ ወደ ቀያቸው ይመለሳሉ ብለን ተስፋ እናደርጋለን። ቻግኒም ያሉት ከመተከል እንደዛው የመተከልን ውሳኔ በምንሰጥበት ጊዜ የእነሱን መብት ታሳቢ እናደርጋለን። ከተመለሱ በቀያቸው፣ እሱን ነው ተስፋ የምናደርገው፣ በቀያቸው እንዲመዘገቡ፣ ካልተመለሱ ደግሞ ባሉበት ሁኔታ እንዴት ልንፈጽመው እንደምንችል እናያለን ማለት ነው።